ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን ይዘንላችሁ የቀረብነው ለየት ያለ ዝግጅት ይዘንላችሁ ቀርበናል። የዛሬውን ቪዲዮ ያዘጋጀነው አዶኒያስ Car Review YouTube channel ከሳራ ጠቅላላ አስመጪ ድርጅት ጋር በመተባበር ነው። በዛሬው ቪዲዮአችንም ሳራ ጠቅላላ አስመጪ ድርጅት ያስመጣቸውን ከ30 በላይ የተለያዩ የነዳጅ እንዲሁም መኪኖችን የተሸጡበት ያለውን ዋጋ ይዘንላችሁ ቀርቤያለሁ። ከዚህ በተጨማሪም የድርጅቱን ስልክ ቁጥር ከስር ስለማስቀምጥላችሁ ቀጥታ እነሱንም ማናገር ትችላላችሁ። በመጀመሪያ የምንጀምረው በኤሌክትሪክ መኪኖች እንጀምርና ከዛ hybrid ከዛ ደግሞ የነዳጅ መኪኖች እናያለን። ከኤሌክትሪክ መኪኖቹ በምንጀምርበት ጊዜ የመጀመሪያው የ2024 ሞዴል BYD Seagull ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለትን ባትሪ ባለ 38 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናውም drive type single motor front wheel drive ሲሆን top speed ኡም 130 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ የሚችል ሲሆን ከመሬት ያለው ከፍታም 155 ሚሊ ሜትር ከፍታ አለው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2 ሚሊዮን 600 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD E2 የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን የተሽከርካሪ ላይም የተገጠመለት ባትሪ ባለ 43 kilowatt hour lithium ion ባትሪ ተገጥሞለታል። የተሽከርካሪ በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ የሚችል ሲሆን የመኪናውም drive type single motor front wheel drive ነው። የመኪናውን top speed 130 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ ከመሬት ያለው ከፍታ 120 ሚሊ ሜትር ነው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ በሳራ ጠቅላላ አስመጪ ውስጥ ከ3 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD Yuan Up የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 177 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 45 kilowatt hour lithium ion ባትሪ ተገጥሞለታል። መኪናውም በአንድ ጊዜ ቻርጅ 400 ኪሎ ሜትር የመጓዝ አቅም አለው። የመኪናው drive type single motor front wheel drive ሲሆን top speed ኡም 160 ኪሎ ሜትር በሰዓት ነው። እንዲሁም ከመሬት ያለው ከፍታ 160 ሚሊ ሜትር ነው። መኪኖቹም የተለያየ የ option አማራጭ ያላቸው ሲሆን ከ4 ሚሊዮን እስከ 4 ሚሊዮን 200 ሺህ ብር ባለው ለገበያ ቀርበዋል። በዛሬው ቪዲዮ ስለ መኪኖቹ feature ያን ያህል የማልነግራችሁ መኪኖቹ እያንዳንዳቸው ራሱን የቻለ review የሰራንላቸው ስለሆነ feature ኦቹን እንዲሁም ስለ መኪኖቹ በደንብ የተብራራ መረጃ ከፈለጋችሁ እሱ መመልከት ትችላላችሁ። እዚህኛው ቪዲዮ ላይ feature ኦቹን ከጨመርነው ደግሞ ረጅም ስለሚሆን አሰልቺ እንዳይሆን በማሰብ ነው። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Yuan Plus የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 101 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 60 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን የመኪናውን top speed 160 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 510 ኪሎ ሜትር መጓዝ የሚችል ሲሆን ከመሬትም ያለው ከፍታ 175 ሚሊ ሜትር ነው። እነዚህ መኪኖችም በዚህ ሳምንት ከ4 ሚሊዮን 950 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD Song Plus ኤሌክትሪኩ ነው። የተሽከርካሪ የ2024 ዓ.ም ምርት ሲሆን body type ኡም SUV የሚባል ነው። አምስት ሰው መጫን የሚችለው የተሽከርካሪ 218 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ላይ የተገጠመለት ባትሪ ባለ 71 kilowatt hour lithium ion ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 500 እስከ 600 ኪሎ ሜትር መጓዝ የሚችሉ የተለያዩ አማራጮች አሉት። የተሽከርካሪ top speed ኡ 175 ኪሎ ሜትር በሰዓት ሲሆን ከመሬትም ያለው ከፍታ 155 ሚሊ ሜትር ነው። እነዚህ መኪኖችም በዚህ ሳምንት ከ5 ሚሊዮን 600 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ በብዙሃን ወጣቶች ዘንድ ተወዳጅ እየሆነ የሚገኘው BYD Song L የሚባለው ተሽከርካሪ ነው። የተሽከርካሪ body type ኡ coupe SUV የሚባል body type ያለው ሲሆን ይህም ተሽከርካሪ የተለያዩ የኤሌክትሪክ ሞተር አማራጮች አሉት። ለጊዜው ሀገር ውስጥ የገባው ባለ 308 የፈረስ ጉልበት ማመንጨት የሚችለው rear wheel drive ሞዴሉ ሲሆን የተሽከርካሪ ላይ የተገጠመለት ባትሪ ደግሞ ባለ 87 kilowatt hour lithium ion blade ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ 660 ኪሎ ሜትር የመጓዝ አቅም አለው። ይህም ተሽከርካሪ በዚህ ሳምንት ለገበያ የቀረበበት ዋጋ በ7 ሚሊዮን ብር ለገበያ ቀርበዋል። ተሽከርካሪ ላይ በአካል ቀርበን የሰራነውን review ከሰሞኑ ስለሚለቀቅ እሱ ላይ በደንብ የተብራራ መረጃ ማግኘት ትችላላችሁ። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Sealion 07 የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 113 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 102 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው top speed 225 ኪሎ ሜትር በሰዓት ሲሆን የመኪናው drive type rear wheel drive ነው። በአንድ ጊዜ ቻርጅም 610 ኪሎ ሜትር የመጓዝ አቅም አለው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ7 ሚሊዮን 200 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Tang EV የሚባለው ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 245 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ top speed ኡ 180 ኪሎ ሜትር በሰዓት ሲሆን መኪናውም የተገጠመለት ባትሪ ባለ 108 kilowatt hour lithium ion ባትሪ ተገጥሞለታል። ይህም ተሽከርካሪ በአንድ ጊዜ 730 ኪሎ ሜትር የመጓዝ አቅም አለው።
ይህኛው ሙሉ ለሙሉ በኤሌክትሪክ የሚሰራ ሞዴሉ በዚህ ሳምንት ከ7 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ Chery iCar EQ3 የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 279 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 69 kilowatt hour ባትሪ ተገጥሞለታል። Top speed ኡም 150 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 500 ኪሎ ሜትር መጓዝ የሚችል ሲሆን ከመሬትም ያለው ከፍታ 190 ሚሊ ሜትር ነው። ተሽከርካሪ የወጣለት የመሸጫ ዋጋ በ4 ሚሊዮን 400 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ ቶዮታ bZ4X የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 214 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውን በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ ይችላል። Top speed ኡም ቢሆን 160 ኪሎ ሜትር በሰዓት ነው። እነዚህ መኪኖች የተለያዩ አማራጭ አላቸው። እነዚህ መኪኖች የ2024 ሞዴል rear wheel drive የሆነው ሞዴሉ በ5 ሚሊዮን 800 ሺህ ብር ለገበያ የቀረበ ሲሆን all wheel drive የሆነው Ultra ሞዴሉ ደግሞ በ6 ሚሊዮን 800 ሺህ ብር ለገበያ ቀርበዋል። በቀጣይ ወደ hybrid መኪኖች በምንሄድበት ጊዜ በመጀመሪያ የምናገኘው ተሽከርካሪ BYD Tang DMP ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር ሲሆን 139 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪም የተገጠሙለት የሞተሮች ጋር በመሆን አጠቃላይ 497 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናውም drive type all wheel drive ነው። የተገጠመ transmission eCVT transmission የተገጠመለት ሲሆን speed ኡም 180 ኪሎ ሜትር በሰዓት ነው። ይህን ተሽከርካሪ ሲገዙ ሁለት አይነት የባትሪ አማራጮች አሉ። ባለ 45 kilowatt hour lithium ion ባትሪው በኤሌክትሪክ ኃይል ብቻ 215 ኪሎ ሜትር መጓዝ የሚችለው እንዲሁም ባለ 18 kilowatt hour ባትሪው 112 ኪሎ ሜትር በኤሌክትሪክ ቻርጅ ብቻ መጓዝ የሚችለው ሞዴሉ አለ። ይህም ተሽከርካሪ ከመሬት ያለው ከፍታ 175 ሚሊ ሜትር ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከ9 ሚሊዮን 500 ሺህ ብር እስከ 9 ሚሊዮን 800 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Qin Plus DM-i plug-in hybrid ሞዴሉ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ም ባለ 1.5 ሊትር አራት ሲሊንደር turbo ሲሆን 297 የፈረስ ጉልበት ማመንጨት ይችላል። የመኪናውም drive type ቢሆን front wheel drive ሲሆን የተሽከርካሪ ላይ የተገጠመለት ባትሪ ደግሞ ባለ 8.3 kilowatt hour lithium ion ባትሪ ተገጥሞለታል። ይህም መኪናው በኤሌክትሪክ ኃይል ብቻ 55 ኪሎ ሜትር መጓዝ ያስችለዋል። መኪናውም ከመሬት ያለው ከፍታ ቢሆን 160 ሚሊ ሜትር ከፍታ ያለው ሲሆን መኪናውም የወጣለት የመሸጫ ዋጋ ከ4 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Qin L የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር turbo ሲሆን 315 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ላይም የተገጠመለት transmission CVT automatic transmission ተገጥሞለታል። የመኪናው drive type front drive ሲሆን top speed ኡም 180 ኪሎ ሜትር በሰዓት ነው። የተሽከርካሪ ላይ ደግሞ የምናገኘው ባትሪ ባለ 16 kilowatt hour lithium ion ባትሪ ሲሆን መኪናውም በኤሌክትሪክ ኃይል ብቻ 100 ኪሎ ሜትር መጓዝ ያስችለዋል። የተሽከርካሪ ላይ የተገጠመለትን 65 ሊትር ነዳጁን full ካረግን እንዲሁም ባትሪውን 16 ኪሎዋቱን full ካረግን መኪናው በአንድ ጊዜ ከ2100 ኪሎ ሜትር በላይ የመጓዝ አቅም አለው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ5 ሚሊዮን 800 ሺህ ብር ለገበያ ቀርበዋል። ኛው ተሽከርካሪ ደግሞ BYD Frigate 07 የሚባል ተሽከርካሪ ነው። የተሽከርካሪ አምስት ሰው መጫን የሚችል ሲሆን የተሽከርካሪ ላይ የተገጠመለት engine ባለ 1.5 ሊትር አራት ሲሊንደር turbo ሲሆን 198 የፈረስ ጉልበት ማመንጨት ይችላል። የመኪናውም drive type front drive ሲሆን የተሽከርካሪ ላይ የተገጠመለት transmission ደግሞ eCVT automatic transmission የተገጠመለት ሲሆን top speed ኡም 180 ኪሎ ሜትር በሰዓት ነው። መኪናው የተገጠመለት ባትሪ ባለ 18 kilowatt hour lithium ion ባትሪ የተገጠመለት ሲሆን መኪናውም በኤሌክትሪክ ኃይል ብቻ 100 ኪሎ ሜትር የመጓዝ አቅም አለው። ይህም ተሽከርካሪ ከመሬት ያለው ከፍታ 175 ሚሊ ሜትር ነው። መኪናውም የወጣለት የመሸጫ ዋጋ በ8 ሚሊዮን 400 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ ቶዮታ ሃይላንደር ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር ሲሆን 240 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type four wheel drive ሲሆን የተሽከርካሪ ላይ የተገጠመ transmission ደግሞ CVT automatic transmission ተገጥሞለታል። Top speed ኡም ቢሆን 180 ኪሎ ሜትር በሰዓት ነው። መኪናው የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን መኪናው ከመሬት ያለው ከፍታም 203 ሚሊ ሜትር ነው። ተሽከርካሪ የወጣለት የመሸጫ ዋጋ በ12 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ተሽከርካሪ ደግሞ ቶዮታ RAV4 hybrid ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር ሲሆን 219 የፈረስ ጉልበት ማመንጨት ይችላል። Type ኡም all wheel drive ሲሆን የተገጠመ transmission automatic transmission ነው። Top speed ኡም 180 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀም ደግሞ 22 ኪሎ ሜትር በሊትር ነው። ከመሬትም ያለውን ከፍታ በምናይበት ጊዜ 190 ሚሊ ሜትር ከፍታ አለው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ በ10 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ቶዮታ ኮሮላ ክሮስ hybrid ተሽከርካሪ የቻይናው ነው።
የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት የመጫን አቅም አለው። የተሽከርካሪ ላይ የተገጠመለት engine ባለ 2 ሊትር አራት cylinder hybrid ሲሆን 152 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የመኪናውን transmission automatic transmission ነው። የተሽከርካሪ top speed ኡ 180 ኪሎ ሜትር በሰዓት ሲሆን መኪናውም የነዳጅ አጠቃቀም 22 ኪሎ ሜትር በሊትር ነው። ከመሬትም ያለው ከፍታ በምናይበት ጊዜ 161 ሚሊ ሜትር ከፍታ አለው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በዚህ ሳምንት 6 ሚሊዮን 600 ሺህ ብር ለገበያ ቀርበዋል። ሌላኛው ደግሞ ሙሉ ለሙሉ በነዳጅ የሚሰሩ ተሽከርካሪዎች ናቸው። ከእነዚህ መካከል በመጀመሪያ የምናገኘው ተሽከርካሪ ሱዙኪ ሴሌሪዮ ነው። የተሽከርካሪ body type ኡ sub compact hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1 ሊትር 3 ሲሊንደር ሲሆን የተሽከርካሪ ላይ የተገጠመ transmission ደግሞ AGS የሚባል semi automatic transmission ተገጥሞለት እናገኛለን። ተሽከርካሪ ከዚህ በፊት ሲሸጥበት ከነበረው 50 ሺህ ብር የዋጋ ቅናሽ አሳይቶ በዚህ ሳምንት በ3 ሚሊዮን 50 ሺህ ብር ለገበያ። ሌላኛው ተሽከርካሪ ደግሞ ሱዙኪ ዲዛይር ይባላል። የተሽከርካሪ body type sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን 82 የፈረስ ጉልበት ማመንጨት ይችላል። Drive type ኡም front wheel drive ሲሆን የተገጠመ transmission ደግሞ AGS የሚባል semi automatic transmission ተገጥሞለታል። Top speed ኡም 160 ኪሎ ሜትር በሰዓት ሲሆን የመኪናውም የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ነው። የተሽከርካሪ ከመሬትም ያለው ከፍታ 170 ሚሊ ሜትር ነው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በ3 ሚሊዮን 400 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ሱዙኪ ስዊፍት ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን 82 የፈረስ ጉልበት ማመንጨት ይችላል። Body type ኡ front drive ሲሆን የተገጠመ transmission ደግሞ AGS የሚባል semi automatic transmission ተገጥሞለታል። Top speed ኡም 160 ኪሎ ሜትር በሰዓት ነው። የተሽከርካሪ የነዳጅ አጠቃቀሙ 20 ኪሎ ሜትር በሊትር ሲሆን ከመሬትም ያለው ከፍታ 170 ሚሊ ሜትር ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ3 ሚሊዮን 600 ሺህ ብር ለገበያ ቀርቧል። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ሳራ ጠቅላላ አስመጪ ድርጅት የሚገኘው 24 አካባቢ ሲሆን ቁጥራቸውም የ comment መጀመሪያው ላይ ታገኙታላችሁ።